ልጆ ወተት እየጠባ ትን ቢለው ምን ያደርጋሉ? ይህን አለማወቅ ህፃኑን ለከፋ የጤና ችግር ስለሚያጋልጥ ወላጆች የሆናችሁ ይህንን ቪዲዮ እስከ መጨረሻ ተከታተሉት። ሰላም ወላጆች፣ ዶክተር ኤርሚያስ አበባው ነኝ። ህፃናት በተለያየ ምክንያት ትን ሊላቸው ይችላል። የመጀመሪያው ከአጠባብና ከአያያዝ ጋር ይያያዛል። ህፃኑን በሚያጠቡበት ሰዓት ከፍ አድርጎ አለማጥባት፣ እንዲሁም ደግሞ የጡት ወተት ፍሰቱ ወይንም ደግሞ የጡጦ ወተት ፍሰቱ ከፍ ያለ ከሆነ ህፃኑ ለመጥባት ሲሞክር ትን ሊለው ይችላል። ሌላው ደግሞ ህፃኑ ከመጠን በላይ ማጥባት ሌላው የትንታ መንስኤ ነው። ሌላው ጨቅላ ህጻናት ላይ የሚታይ ለትንታ መንስኤ የሆነ ነገር የህፃኑ የመጥባትና የመዋጥ ቅንጅታዊ ስርዓት ያልዳበረ በመሆኑ ለትንታ ሊያጋልጠው ይችላል። ከዛ ባለፈ የተለያየ የአፈጣጠር ችግር ያለባቸው ለምሳሌ እንደ ምላስ መታሰር፣ የላንቃ መሰንጠቅ እንዲሁም ደግሞ የድምፅ ሳጥን አካባቢ ያሉ ደጋፊ ስጋዎች አለመዳበር ህጻናትን ለትንታ ሊያጋልጥ ይችላል። ታዲያ ትንታ እንዳይከሰት ወላጆች ማድረግ ያለባቸው ነገሮች ምንድን ናቸው? የመጀመሪያው እንግዲህ ከአያያዝና ከአጠባብ ጋር ይያያዛል። ወላጆች በሚያጠቡበት ሰዓት ህፃኑን ከፍ አድርገው ማጥባት ያስፈልጋል። ሌላው ጡታቸው በጣም የሚውዝ እናቶች ከሆኑ ጡታቸውን ከማጥባታቸው በፊት በማለቢያ ቀንሰው ልጁን ቢያጠቡ የትንታ ድግግሞሹን ሊቀንስ ይችላል። ሌላው ደግሞ እያጠቡ እንዲሁም ደግሞ ካጠቡ በኋላ ማስገሳት ትንታ እንዳይመጣ ያደርጋል። ሌላው ጡጦ የሚጠቀሙ ህጻናት ከሆኑ የጡጦውን አያያዝ እንዲሁም ደግሞ የወተት ፍሰቱን ማስተካከል ያስፈልጋል። ሌላው የትንታ መንስኤ ከመጠን በላይ ህፃኑን ወተት መስጠት ነው። ይህን ደግሞ overfeeding እንዳይኖር ወተቱን መጥኖ ለህፃኑ በመስጠት ትንታን መከላከል ይቻላል። ወላጆች እነዚህን ነገር እያደረጉ ነገር ግን ትንታው የሚቀጥል ከሆነ ከተለያዩ የህክምና ችግሮች ጋር የተያያዘ ሊሆን ስለሚችል የህፃናት ሐኪም ማሳየት ይኖርባቸዋል። ትንታው እስከተከሰተ በኋላ ወላጆች ምን ማድረግ አለባቸው? የመጀመሪያው እንደ ትንታው ደረጃ ሊወሰን ይችላል። ቀለል ያለ ትንታ ከሆነ፣ ማለትም ህፃኑ የሚያለቅስ ከሆነ፣ አተነፋፈሱ ቀጥ ያላለ ከሆነ በተቻለ መጠን ህፃኑ እንዲያስል ማድረግ ይመከራል። ይህ ወደ መተንፈሻ አየር ቱቦ የገባው ፈሳሽ እንዲወጣ ያግዛል። ከዛ ባለፈ እንግዲህ ህፃኑን በጎን በኩል በማስተኛት አፍ ውስጥ ያሉ ፈሳሽ ነገሮችን ጠርጎ ማውጣት ይመከራል። ነገር ግን የትንታው መጠን ከፍተኛ ከሆነ፣ ይህም ማለት ህፃኑ መተንፈስ ካቆመ፣ ጸጥ ካለ፣ እንዲሁም ደግሞ የማያለቅስ ከሆነ ወላጆች በፍጥነት ልጁን በዚህ መልኩ ዘቅዝቀው ጀርባውን አምስት ጊዜ በመምታት ወደ አየር ቧንቧ የገባውን ፈሳሽ እንዲወጣ ማገዝ ይችላሉ። አምስት ጊዜ ከመቱት በኋላ ህፃኑን ገልብጦ በማየት መተንፈስ መቻሉንና አለመቻሉን እያረጋገጡ ይህንን ድርጊት መቀጠል ያስፈልጋል።